What's up guys፣ እንዴት ናችሁ? እስቲ የሳምንቱን አዝናኝ እና አስቂኝ ቪዲዮዎችን እንመልከት።
ሰላም የቲክቶክ ልጆቼ፣ ግርምዬ ነኝ። እንደምን አላችሁ? ዓለም እንዴት ሰነበተች? እኔ ደህና ነኝ፣ ክብር ይስፋ። ዛሬ ልጄ ምኞት ከ United States of America ቲክቶክ ቪዲዮዬን አይታ ልታበረታታኝ ይሄን ውሃ የመሰለ ስልክ ልካልኛለች። ምኞትዬ እደጊ፣ ምኞትሽ ይሳካ። ከሱም ባለፈ ቲክቶክ ስሰራ ደግሞ ስልኬን ማስደግፍበት ዘንግም ደግሞ እንደዚህ መብራት ያለው ልካልኛለች። ምኞትዬ ልጄ እድሜሽ ይርዘም። ይህንንም የሻይ መጠጫ ኩባያም ልካልኛለች። አመሰግናለሁ ምኞትዬ። Excellent።
የራረሽ ወይ በላይነሽ የራረኛ አንቺው ቅየው መንደሩ ሰላም ነው ወይ? የአብዬ እርገጤ ልጅ እኮ ተፊታችን እሑድ ሊያገባ ነው። አዘልቂም ወይ ወዲህ?
ሬጌ።
አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል። እንደተለመደ ድንቅ አድርጎልናል።
ደህና ነህ? ኧረ ና ሆስፒታል ልውሰድህ፣ ና ግባ።
ችግር የለም።
እርግጠኛ ነህ?
ተሰብሬያለሁ፣ ተሰብሬያለሁ። Spinal cord ራጅም CT scan ም አሳየኝ።
ኧረ ነካ እኮ ነው ያደረኩሽ በበሩ ያይሽ እንግዲህ ነይ።
እንካ፣ ጆሮውን ወስጄዋለሁ። እንካ።
አምጣ።
እንካ።
እንካ፣ ና ና፣ እንካ እንካ እንካ። በቃ አንተ ረፍ።
እሺ።
ሰገዲዳ ወበዘዕቢዳ አብርገለ ተቆለለ ከም የጭላ ሽክሽ በላ ሰለአገ ተሓመመ።
ኢትዮጵያ ሀገራችን የወረቀትን ብር አገልግሎት ላይ ከመዋሏ በፊት ትጠቀመው የነበረው መገበያያ ምን ነበር?
አባ ጨጓሬ።
በፀሐይ ስርዓት ውስጥ ትልቁ ፕላኔት የትኛው ፕላኔት ነው?
ቻይና።
ለሰው ልጅ የሚያስፈልጉትን ሁሉ ንጥረ ነገሮች የሚሰጥ ምግብ ምንድን ነው?
አፈር።
ኢትዮጵያ የቀድሞ ስሟ ማን ይባል ነበር?
ሶማሌ።
የኢትዮጵያ የመጀመሪያዋ ሴት ሚኒስትር ማን ናቸው?
እቴጌ ጣይቱ።
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበረ?
መሌ።
የልዕልት አንድሮሜዳ እናት ማን ትባላለች?
ኧረ ሽሮ ሜዳ።
በፀሐይ ስርዓት ውስጥ ትልቁ ፕላኔት የትኛው ፕላኔት ነው?
ቻይና።
በዜግነት አርጀንቲናዊ ሆኖ ለኩባ ነጻነት የተፋለመው የፊደል ካስትሮ የቅርብ ወዳጅ የነበረው ዝነኛው አብዮታዊ ማን ይባላል?
መንግስቱ ኃይለማርያም።
M የሚለው ምህጻረ ቃል ስናነብ ሜትር እንደምንለው ሁላ፣ M ምህጻረ ቃሉን ስናነብ ሜትር እንደምንለው ሁላ KG ምንድን ነው?
KG 3።
ናስቲ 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 ና፣ ለውትድርና ምልመላ እየመለመልን ነው። እስቲ ጥርስ ግለጠው እስቲ። አሃሃሃ፣ ትፈለጊያለሽ። አንቺማ ምርጥ ነሽ። እስቲ አሳርፍ በል እስቲ አንዴ፣ እስቲ አንዴ ተጠንቀቅ። አሃ፣ ስትፈለጊ ፓትሮሉን አንተው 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 ይሰቃል። ና።
እኔ እኮ አገልግያለሁ። በ97 ግዳጅን ተወጥቻለሁ። ተመላሽ ሰራዊት ነኝ እኔ።
ውሸታም።
እዚህ ላይ ደረቴን ተመትቼ ነው የተመለስኩት።
እርግጠኛ ነህ?
እርግጠኛ ነኝ።
አውልቀው እስቲ።
ሱፍ እንዲሁም ተሰፍቻለሁ።
አውልቀው እስቲ። ጠባሳ ይለያል። የታል ጠባሳው የተሰፋው?
ስውር ነው የሰፉ።
ስውር ነው የተሰፋው? ኧረ አንተ በጣም ነው የምትቀልድ። ናውጣ ናውጣ፣ ፓትሮሉን አውጣው።
አዲሱ ረቂቅ አዋጅ ከጸደቀ በኋላ የትኛውም ሰው ፌስታልን ጨምሮ የትኛውንም አይነት የፕላስቲክ ከረጢት የተጠቀመ ወይም ለመጠቀም ይዞ የተገኘ ማንኛውም ሰው ከ5 እስከ 10 ሺህ ብር የሚቀጣ ይሆናል። በተመሳሳይ ደግሞ የፕላስቲክ ከረጢት ማምረት፣ ወደ ሀገር ውስጥ ማስገባት፣ ለገበያ ማቅረብ፣ መሸጥ ወይም ለንግድ ዓላማ ማከማቸት ከ50 እስከ 100 ሺህ ብር ያስቀጣል። ከዛ በተጨማሪ ደግሞ ከ5 ዓመት በማይበልጥ ጽኑ እስራትም እንዲሁ የሚያስቀጣ ይሆናል። እነዚህን የወንጀል ድርጊቶች የፈጸመው ደግሞ ህጋዊ ሰውነት ያለው ድርጅት በሚሆንበት ጊዜ ቅጣቱ 3 እጥፍ የሚሆነው። ከዛ በተጨማሪ ደግሞ በዚህ ረቂቅ አዋጅ መሰረት ማንኛውም ሰው ከመኖሪያ ቤቱ ይዞታው ድንበር
ፈረንጅ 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 ሀበሻ ሀበሻ money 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 አለሽ
ኤቢ ምን ሆኖ ነው?
እንዴ አልሰማህም?
ምን ሆኖ ነው?
እጮኛው እኮ አረፈች። አረፈች። አዎ።
እና ታዲያ ሊያገባት በቃ ቀን ተቆርጦ ሁሉም ነገር
ሁሉ ነገር አልቆ ምግቡ ምኑ ምኑ ጨርሰው አረፈች።
ተዘጋጅቶ አለቀ። እንዴት እንደሚያሳዝን!
በጣም ነው የሚያሳዝን።
በቃ ሄደን እናጽናናው በእናትህ።
አዎ እናጽናናው በእናትህ።
ግን ስማኝ፣ ይኸውልህ የምትዘባርቀው ነገር አለ። ሄደህ ምንም ነገር እንዳታወራ።
ማለት እንዴ ላጽናናው አይደል?
አንተ ጸጥ በል፣ አንተ ጸጥ በል፣ እኛ እናጽናናዋለን።
አዎ እኛ ነው የምናጽናናው። ዝም በል አንተ።
እሺ እሺ እንሂድ።
ኤቢ ኤቢዬ እንዴት ነህ?
አለሁ።
በረታ በእናትህ።
እንዴት ነህ? እየጠነከርክ ነው?
ደህና ነኝ፣ ደህና ነኝ።
አይዞህ እሺ በቃ።
ላይ እንደዚህ መሆን የማያስፈልግም፣ መጠንከር ነው የሚያስፈልገው።
እግዚአብሔር የወደደውን ነው የሚወስደው። ስለዚህ በቃ ያለው አማራጭ ምንም
እሺ።
ለአንተ ለሷም ብትሆን አትቀርም፣ ጊዜ ይወስዳል እንጂ አይዞህ።
እሺ እሺ።
ጠንከር በል።
ምነው ፊላ ዝም አልክ? ጓደኛ አይደል እንዴ?
ላውራው?
አዎ የሆነ ነገር በለው እንጂ።
እንትን በጣም ነው እንደ ሞተችው።
ምን?
በጣም ነው ያዘንከው። ወይኔ
ምን ምን ነው?
እንዴ ወንድም ከምልህ በላይ ይሄ ገንዘብ በጣም ያስፈልጋል ለህይወት።
ይሁን ውሰደው፣ ደስ ይበል።
የምርህን ነው? እውነት ደስ
አያችሁ፣ አንዳንድ ጊዜ ለእኛ ደስታን ይሰጠናል ብለን የምናስበው ነገር ከኛ በላይ ለሌላ ሰው ደስታን ይሰጣልና ከቻላችሁ ያላችሁን ነገር ለሰው ልጅ ማድረግ ያስደስታል።
I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna
ቆይ አንዴ ላናግርሽ እፈልጋለሁ።
አልፈልግም።
ንቀሽ ነው ወይስ እኔ ሳውራ ማንም ሴት ጥሎ ሄዶ አያውቅም?
ልቀቀኝ። እኔ ለፍቅረኛ ነው የምደውለው።
አልለቅም። እኔ ማለት የሰፈራችን ቦስ ነኝ። ከፈለግሽ ማንም ጋር መደወል ትችያለሽ።
እሺ ደውል።
ወይ ውዷ።
Hello ፍቅረኛ፣ የሆነ ሰው መንገድ ላይ ይዞኛል፣ አለቅሽም አለኝ።
ማን አባቱ ነው ማስቸግር? በቃ መጣሁ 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 መጣሁ። ይሄ ነው እንዴ?
አዎ ይሄ ነው።
አዎ ይሄ ነው። ምን አባቱ ነው?
ከቱ በኢትዮጵያ ትንሣኤ
ወደ ምስራቅ
ወደ ሁለቱ ስትሰሙ መለከት ወደ ምስራቅ
አቆለጳጰሱኝ በል እስቲ። ራሴን በራሴ አፌን በመላሴ ካለቆለጳጰስኩት ማን ያቆለጳጵስልኛል?
ይህን ምግብ ስታዩ ምን ይመስላል? አሁን ስታዩ?
አዎ ትክክል ነው። ትንሽ ያው አሮብኛል።
ትንሽ ነው ወይስ?
አይ አሮብኛል።
በቃ እንደዚህ በለው።
አሮብኛል።
ድብን ብሎብኛል በለውና።
አዎ እንደዛ ብሎ ይሻላል።
ወንዶች ባንክ አካውንታችሁ ውስጥ በትንሹ 500,000 ብር ከሌለ ወንድ ነኝ ብላችሁ እንዳታወሩ። ስምሽ ማን? ሚሚ። እኔ ደግሞ አልሚ ነኝ።
ናፍቀሽኛል አልናፍቅሽም ወይ? መራራቁ በዝቶ አንገናኝም ወይ? ፍቅርዬ ፍቅር አይከብድሽም ወይ? አማላጅ ማን ይሁን ማንን ልላክልሽ? እኔ አንቺን ለማግኘት ደፋ ቀና አልኩልሽ።
ቦስ፣ ጓሯችሁ የት ነው ያለው? ጓሮ ደግሞ ምን ይሰራላል?
ሽንቴን ልሸና boss።
ታዲያ ለምን ሽንት ቤት አትጠቀምም?
ደግሞ ሽንትም ቁም ነገር ሆኖ ቤት አለው።
አንተ ሰውዬ እዛ ጋር ያለው ሽንት ቤት አይደል እንዴ ታዲያ?
የቱ? ይሄ ነጭ በረዶ የመሰለው ክፍል?
አዎ።
ነጭ እንስራ የተቀመጠበት?
የምን እንስራ?
እንስራ መስሎኝ ከሱ እኮ ነው ውሃ የጠጣሁት boss።
በእናትሽ ሌላቻችን ማንም
በሽተኛ ተወኝ። ተባረከ ልጁ በእናታችሁ። ጎረምሳው እንዴት ነህ?
እንዴት ነው? ሰላም ነው።
አደግክ እኮ አንተ በእናትህ ፀጉር ምናምን አደገ። ሲባለቀልክ ኧረ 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 ተው ተው፣ እደግልኝ የኔ ልጅ እደግ።
እንዴ ጋሽ እንዴ ጋሽ እንደሚያታፉት ደህና ነችም።
እናትህ እንዴት ነች?
እንዴ ተፋችሁብኝ እኮ ጋሽ።
አባትስ? ሁሉም ሰላም ነው?
አዎ ሁሉም ደህና ነው ጋሽ።
ተው
ጋሼ
ረካውን ገና
ምንድን ነው እንደዚህ?
ምንድን ና አክስት ደህና ናት?
ክብሮትን ጠብቁ። አግማሙኝ ዝጋታም ሽማግሌ።
ያለ ብር መኖር ትችላለሽ?
አዎ።
እንዴት?
እውቀት ስላለኝ ሰርቼ መኖር እችላለሁ።
ሰርቼ በምንድን ነው የምትኖሪው? በምንድን ነው የምትኖሪው?
በቤት፣ በልብስ፣ በምግብ ነው።
ልብስ በምንድን ነው የምትገዢው?
ዋ ብር ካለኝማ በቃ ለምን ከፍላለሁ? ብር እንዳለ የሚታወቅ ከሆነ።
ብር ከየት ታመጣለሽ?
እኮ።
ሰላም ወንድሜ።
ሰላም።
ፍቅረኛ አለ?
የለኝም እባክህ፣ ተለያይተናል።
ምን ነው በምን ምክንያት ተለያያችሁ?
እንደ ምንም ምክንያቷ እንደ ሕፃን ነው የሚያደርግ ትለኛለች።
ማለት?
በቃ ጸባዬ እንደ ሕፃን ነው ትለኛለች። እኔ ሴቶች ታውቃቸዋል። በቃ ምክንያት
ከሳምንት ውስጥ የመራረጥናቸው አስቂኝ ቪዲዮዎች ይህንን ይመስሉ ነበረ። ይመቻችሁ።